ሁሴን፣ በጣም አስፈላጊ እንደሆነ እየነገርኩ ነው። እስኪ በድጋሚ ይኸው።
ብዙ ጊዜ አይቼዋለሁ። ያያ የወይዘሮ ዱዱ ሰነድ የሚባል ነገር የለም።
እሺ፣ ግን እና የምር ከጓደኛዋ ጋር ነው የመጣችሁ አይደል?
የጓደኛዋን ስም የምታውቅ ከሆነ እዛ ማየት እንችላለን።
የጓደኛዋ ስም ኤላ ነው። ኤላ ይባላል።
ኤላ?
ኤላ ይልማዝ።
በጣም ይገርማል። ስለ እሷም የሚያሳየው ነገር የለም።
እንዴት ሆኖ?
ፕሮፌሰር ዶክተር ጂም ሳንጃር፣ ፕሮፌሰር ዶክተር ጄምስ ሳንጃር ወደ ቀዶ ጥገና ክፍል በአስቸኳይ ና።
አሁኑኑ እታዘዛቸዋለሁ። ወይ ወየው ወየው፣ ዋናውን ነገር አበላሽቼው ነበር። አቤት ማቪ።
ቦራ፣ እያስጠበቅኩህ እንደሆነ በደንብ አውቃለሁ፣ ግን ዛሬ ባልመጣ ችግር አለው እንዴ?
ይቻላል፣ ምንም ችግር የለውም። ግን ምን ተፈጠረ? ድምፅሽ ትክክል አይመስልም።
አይ ምንም ነገር አልተፈጠረም። በጣም ደህና ነኝ። አንድ ማስተካከል ያለብኝ ነገር አለ። ለዛ ነው።
የማስተካክለው ነገር አለኝ ብለሽ ነገሩን አትደባብቂው። እኔ እኮ አጋርሽ ነኝ። የተፈጠረ ነገር ካለ ንገሪኝ። እኔ ምልሽ እዚህ ስለመጣው ሰውዬ ጋር በተያያዘ ነው እንዴ?
እኔ የማልችለው ነገር አይደለም።
ኧረ እባክሽ አጋር እኮ ነን። በትክክል ሰውየው ማን ነው? አስፈላጊ ሰው አይደለም እንዳትይኝ። ጉዳዩን ችላ ለማለት እየሞከርሽ ነው።
የቀድሞ ባሌ ነው፣ ማለቴ የኢኪም አባት።
ለምንድን ነው የመጣው? ፍቹ በመጥፎ ነው የተጠናቀቀው?
እሱ እንደ ፈታኝ አያስብም። አሁንም የሱ እንደሆንኩ ነው የሚያስበው። ወደፊትም የሱ እንደምሆን። ግን ደግሞ በፍጹም አይሆንም። መክፈል ያለብኝን ከፍያለሁ ቦራ። በጣም በከባዱ መንገድ ነው የተወጣሁት። አሁን አዲስ ምዕራፍ መጀመር እችላለሁ ብዬ ነበር። እንደዛም ብዬ ስላመንኩኝ ሳንጃርን እሺ ብዬዋለሁ።
ቆይ አንዴ፣ ቆይ አንዴ ማቪ ቆይ።
አዎ።
ማመን አልችልም። በእውነት ላንቺ በጣም ደስ ብሎኛል። ይህንን በስልክ መስማት ትንሽ ግር ይላል፣ ግን ታዩ ለዚህ የደስ ደስ እንላለን። ግን ደግሞ ይገባኛል፣ የበፊት ባልሽ በዚህ ሰዓት መምጣቱ ትንሽ ደስ የማይል ነገር ነው። ማቪ፣ ይህንን ነገር ለሳንጃር ንገሪው። አብራችሁ የምትሆኑት ሐዘንንም ለመካፈል ነው። ይኸውልሽ ማቪ፣ በደንብ ስሚ። ሁሉንም ነገር ለሳንጃር ንገሪው። እሱም ቢሆን ስለዚህ ጉዳይ ማወቅ አለበት።
አይ ለእሱ መናገር አልፈልግም። አሁን ከሳንጃር ጋር አዲስ ምዕራፍ ጀምረናል። የሴዳት ነገሮች ውስጥ ገብቶ እንዲጨናነቅ አልፈልግም። ራሴ በሆነ መንገድ አባርረዋለሁ።
ያው በእርግጥ ውሳኔው ያንቺ ነው፣ ግን በደንብ አስቢበት።
የእውነት እጅግ በጣም ነው የሚያምረው። እጅህ ይባረክ። ልክ እንደፈለግኩት ነው።
በእኛ ከተማ ውስጥ ይሄ የተለየ ነገር ነው። ይኸውልህ ስልክ ስደውልልኝ የወንድሜን ሳንጃር ሚስት የሚመጥናት ነገር ነው ብዬ አስቤ ነበር። ምክንያቱም በደንብ እናውቃለን። ለየት ያለ ነገር ነው የምትፈልገው።
አመሰግናለሁ። እንግዲህ እጣ ፈንታ ከፊቴ መጣች። ፈጣሪ ይወደኛል። የምትረዳኝና እኔም ልረዳት የምችላትን ሰው አግኝቻለሁ። የምትመጥነኝ ሴት ናት።
ፈጣሪ ሰላምን ያብዛል። ፈጣሪ ከልጆች ጋር ደስተኛ ህይወት እንድትኖር ይርዳ። ጥሩ ነው ያልከው። መረዳት መቻል ትልቅ አስፈላጊ ነገር ነው።
ይሄ በእኔና ባንተ መሃል ነው። እሺ፣ ለማንም አልተናገርንም እና በጭራሽ ማንንም መጉዳት አንፈልግም። በተለይ ደግሞ እናቴንና እህቶቼን።
ምስጢራችንን እንይዛለን። ሐሳብ አይግባ። ድንጋዩን ባስቀመጥኩበት ጊዜ በጣም ጸልያለሁ። አንተ ከራስህ በላይ ስለ ሁሉም ሰው ትጨነቃለህ። ለእኔም ብዙ ነገር አድርገህልኛል። በቀረ ዘመን ፈጣሪ ደስታህን ይስጥህ። ጥሩውን ነገር ሁሉ እመኝልሃለሁ።
አሜን አሜን። ይኸውልህ ጌታዬ።
አይሆንም፣ በጭራሽ ይህንን መቀበል አልችልም።
ይሄማ በፍጹም አይሆንም። ተቀበለኝ።
ስጦታዬ ነው።
አረ ስለፈጠረ አምላክ በጭራሽ አይሆንም። እኔን አታሳፍረኝ እባክህ።
ሊሆን የማይችል ነገር ነው ኤፌ።
ግን ይሄኛው እኮ
ስጦታ መስጠት እፈልጋለሁ።
እሺ፣ ቢያንስ ሻይ እንኳ ጠጣ።
ልጄን ሱቅ አስቀምጫት ነው የመጣሁት። ብዙ መቆየት አልችልም። ይቅርታ አድርግልኝ።
እሺ፣ በጣም አመሰግናለሁ። ጥሩ ስራ ነው።
ፈጣሪ የተባረከ ትዳር ይስጥ።
አሜን። አመሰግናለሁ።
ሰላም የኔ ውድ።
ቤቴን ሰብረህ ገብተህ ነበር አይደል?
ታሳፍሪያለሽ። እንዴት እንደዛ አደርጋለሁ? እንዲሁ በአጋጣሚ መንገድ ላይ አግኝቸው ነበር።
ስማኝ ሴዳት፣ እየቀለድክብኝ ነው ያለኸው አይደል? ቆይ ከእኔ ምንድን ነው የምትፈልገው? ንገረኝ።
አዲሱ ባልሽ ሳንጃር፣ ቆይ የምር ማን እንደሆንሽ ያውቃል?
ሴዳት፣ አሁኑኑ ከዚህ ሂድ እባክህ፣ ካለበለዚያ በጣም መጥፎ ነገር ነው የሚፈጠረው።
ማቪዬ፣ እድሜ ለስራዬና ለማንነቴ እኔ በጣም ትልቅ ቦታ ያለኝ ሰው ነኝ። የማውቃቸው የመንግስት ጥበቃዎች ጥሩ ስራ ይሰራሉ። ስለዚህ ይህን ሰው ንጹሕ ሰው እንደሆንሽ እያሳየሽ ስታታልዩና ስትዋሹ ማየት አልችልም። ተግባባን?
ከሳንጃር ራቅ ብያለሁ። ገብቶሃል? እ?
አይገባኝም። እኔ እንዲህ አይነት ነገር በስልክ ሊገባኝ አይችልም። ነይና ተገናኝተን እናውራ፣ ወይም እንደዚህ እናድርግ። ሳንጃር ጋር ልሂድና ስለ ሁሉም ነገር ምንም ሳላስቀር በዝርዝር ልንገረው። ምን ታስቢያለሽ?
እሺ መጣሁ። አድራሻ ላክልኝ።
እሺ ውዴ፣ እመጣለሁ ስትኝ በጣም ጉጉት ተሰማኝ። ውስጤን ደስ አለው። እንገናኛለን።
እዛ ጋር ነው።
እንኳን ደህና መጣሽ የኔ ውድ።
ሴዳት፣ ይኸውልህ አሁን አዲስ ህይወት እየመሰረትኩ ነው ያለሁት እና ወደ ኢስታንቡል ተመለስ። የራስህን አዲስ ህይወት መስርት። የምትወድ ሴት እንደምታገኝ አልጠራጠርም።
ታሳፍሪያለሽ ማፊ። ልታባሪኝ እየሞከርሽ ነው። ገና መምጣቴ እኮ ነው። ከተማውን ላጣጥመው እንጂ እ? ምን ነካሽ? እዚህ ዓለም ላይ ብቸኛ ተጎጂዋ ሴት አንቺ ብቻ እኮ አይደለሽም።
ለምን? ቆይ ለምንድን ነው ወደዚህ የመጣኸው? ለምን? ከእኔ ምንድን ነው የምትፈልገው?
ስታስቢው የአንዱን ህይወት አበላሽተሽ ቆይ የሌላውን ህይወት መገንባት የምትችይ ይመስልሻል? እሱን የምፈቅድልሽ ይመስልሻል?
ታያለህ፣ ክስ መስርቼብህ እንዳትደርስብኝ አሳግድሃለሁ።
በፊት ላይ አድርገሽው ነበር። አሁንም የፈለግሽበት አመልክቺ፣ የፈለግሽውን ትዕዛዝ አስወጪ። እኔ ወዴትም አልሄድም።
ለምንድን ነው ይህን የምታደርገው ሴዳት?
ያኔ ሆስፒታል ውስጥ አጥንቴ ተሰባብሮ ተኝቼ በነበርኩበት ጊዜ ሳልመው የነበረው ነገር ነው። አንቺን ዋጋ የማስከፍልበትን ጊዜ እየጠበቅኩኝ ነበር። ግን አዲስ ህይወት እንደጀመርሽ አየሁ ከሳንጃር ጋር። እሱም ልጅ አለው አይደል? ኢክሚን ልትታካ ትችላለች። ለዚህ ሁሉ ዋጋ አስከፍልሻለሁ።
አንተ ማን ስለሆንክ ነው ዋጋ የምታስከፍለኝ? ንገረኝ፣ ማን መሆንህ ነው? ስማ፣ በመጀመሪያ ደረጃ የራስህን ህይወት ያበላሸው ራስህ ነህ ሴዳት። አንተ ነህ ይህን ሁሉ ነገር ያደረግከው። እኔም ልጄን አጥቻለሁ። በአንተ ምክንያት ልጄን አጥቻታለሁ። ከዚህ በኋላ ምንም ነገር ብታደርግ ልትጎዳኝ አትችልም ሴዳት፣ እወቀው።
ይኸውልሽ አሁን አዲሱ ባልሽ መጥቷል። ያለ እሱ ይህንን ማድረግ አንችልም።
ነግረኸው ነው አይደል?
ማቪ፣ ይሄ ሰው ማን ነው?
ሳንጃር፣
ቆይ ሞቷል ብለሽው ነበር እንዴ? ቀልድሽ አይጠገብም ማቪ። ሴዳት እባላለሁ። የማቪ ባል ነኝ። ገና ለገና አዲስ ፊርማ ስላላችሁ ብቻ የአንተ እንዳትመስልሽ።
ምን እያልክ ነው አንተ ሰውዬ?
ሳንጃር፣ ሳንጃር፣ ተው ተው እባክህ። እሱ የሚፈልገው ይህንን ነው።
በእንደዚህ አይነት መንገድ እንዳያናግረኝሽ፣ ያለበለዚያ ዘረግፈዋል።
ና ወደዚህ፣ ማንነቴን አሳያለሁ። ና ወደዚህ
ሳንጃር፣
ልቀቀኝ እባክህ። ንገረኝ እስኪ ሌላ ምን ውሸት ነገረችህ? የእኛ ልጅ የሞተችው በእሷ ምክንያት እንደሆነ ነግርሃለች? በነፍስ ማጥፋት ለፍርድ እንደቆመች ነግርሃለች? አልነገረችህም?
ሴዳት እባክህ በቃ ይበቃሃል።
ቆይ ወንድሜ፣ ሚስትህ ምን ያህል ታውቃታለህ? ንገረኝ።
ስለ ምንድን ነው የምታወራው?
ሳንጃር፣ ሳንጃር፣ እባክህ ተረጋጋ።
ስለ ምንድን ነው የምታወራው?
ሳንጃር እባክህ።
የእውነት በጣም የሚገርም ነው እባክህ። እሺ ጀግናው እንደዚህ ነው።
ልቀቁኝ፣ ልቀቁኝ! ወደዛ ሂድ ከዚህ። ትሰማኛለህ? ከየትምና ብቻ ወደ መጣበት ተመለስ። ከዚህ በኋላ ማፊያ ጠገባዬ ማንም ሊያስቆመኝ አይችልም። ገባ? ማንም ከኔ ያስጥልህ። ተጠንቀቅ።
እውነት ደስ ብሎኛል። ግብዣዬን ስለተቀበልክ በጣም ነው የማመሰግነው አቶ አህመድ።
ይኸውልህ እኔ ለረዳትህም ነግሬዋለሁ። ክስ የመመስረት ምንም ሀሳብ የለኝም።
እባክህ ለአንዴም እንኳን እንዳላሰብከው ብቻ እንዳትነግረኝ። ያለበለዚያማ ይህንን የጤና መረጃ አትወስድም ነበር አይደለ እንዴ?
ቆይ ይህን መረጃ ከየት ነው ያገኘው?
አቶ አህመድ፣ እሱ ምንም አያሳስብህ። እኔ ልረዳ ብቻ እየሞከርኩ ነው ያለሁት። እሺ።
አቶ ጉቨን፣ ከኤፌ ግሉ ቤተሰብ ጋር ያለህን ግንኙነት በደንብ አውቃለሁ። ግን የኔ ቤተሰብ በእንደዚህ አይነት ነገር ውስጥ መያያዝ አይችልም። ይኸውልህ እኔ ባለትዳር ነኝ። ሚስቴ ስለዚህ ጉዳይ ብትሰማ በፍቺ ምክንያት ብዙ ገንዘቤን አጣለሁ። አንዳቸው ይህንን ቢሰሙ ዳግመኛ የቤተሰቤን ፊት ማየት አልችልም።
ይህን ሁሉ ነገር እናስተካክላለን። ገንዘብ ከነጭራሹ እንቅፋት ሊሆንብን አይችልም። አንተ በጨርቃጨርቅ ንግድ ውስጥ ነው የምትሰራው አይደል እንዴ አቶ አህመድ?
አዎ፣ የጨርቃ ጨርቅ ስራ አለኝ። ብዙ በኮንትራትም ይዘን እናመርታለን።
እኔ የጨርቃጨርቅ ፋብሪካ ስራ ውስጥ ብዙ ገንዘብ አውጥቼ ለመስራት አስቤ ነበረ። ቆይ ግን ለምን 60 በ40 ድርሻ ኑሮን በእኔ ገንዘብ በአንተ ፋብሪካ አድርገን አጋሩንን አንሰራም? ምን ትላለህ? ለጅማሬም ያህል 1 ሚሊዮን ዶላር ለስራው ይመደባል። ይበቃል ብዬ አስባለሁ።
ይሄ በጣም ማራኪ የሆነ ነገር ነው። ግን ቤተሰቤን ነቅፌ በጭራሽ መቆም አልችልም። እባክህ ያለሁበትን ሁኔታ ተረዳ።
ሙሉ በሙሉ ተረድቻለሁ። ውሳኔ ምንም ቢሆን አከብራለሁ። እኛ በጣም የሰለጠንን ሰዎች ነን አይደለ እንዴ? ቢያንስ እዚህ ያለነው የተማርን ነን። አንድ ነገር ብቻ ልጠይቅህ እባክህ፣ አቶ ሴዳትን ከማናገርህ በፊት ምንም አይነት ውሳኔ እንዳትወስን እሺ? በጣም ጥሩ ጠበቃ ነው። መጀመሪያ እሱን አናግረው፣ በደንብ አስብበት እና ከዛ ትወስናለህ። ወዳጅነታችን ለእስከ ወዲያኛው ነው። ምንም የሚያሳስብ ነገር የለም።
እሺ እሺ፣
በጣም ጥሩ ጥሩ።
ይኸውልሽ ልብ ብለሽ አዳምጪ። ይሄኛው ቀን ላይ ነው እሺ። ይሄ ደግሞ ወደ ማታ እንዳታምታችሁ።
እሺ፣ አመሰግናለሁ።
እሺ። በዚህ መጀመሪያ በደንብ ሽውና ከዛ በኋላ ወፈር ያለ ካልሲ አድርጊበት። እሺ፣ ተግባባን?
እሺ
እሺ።
ታዲያ ስንት ነው መክፈል ያለብኝ? ንገሪኝ።
33 ነው የሚሆነው። 30 ብትሰጪኝ ግን ይበቃል።
መልካም ቀን።
ውይ ይቅርታ።
ችግር የለውም። ኧረ
እህቴ ተሳስቼ መስሎኝ ነበር። እዚህ ነው ግን። ውይ እህቴ የእውነት በጣም ነው የሚያምረው። አምላክ ሆይ በጣም ነው የወደድኩት። እጅሽ ይባረክ።
ወደድሽው እህቴ?
አዎ የበረከት ይሁን። ወድጄዋለሁ። በጣም ቆንጆ ነው።
አመሰግናለሁ እህቴ። ውይ ጉልስዬ፣ ከጧት አንስቶ ማኪያቶ ብቻ ነው የጠጣሁት። ምንም ነገር አልበላውም። ረሃብ ሊደፋኝ ነው። እንኳንም ይሄንን ሰራሽልኝ። አንድ ልጉረስ።
የምትወጂውን ስለሆነ የሰራሁት ይዤልሽ ለመምጣት ወሰንኩ። ከዛ መጣሁ።
እጅሽ ይባረክ የኔ ውድ። ሻይ ትፈልጊያለሽ?
እህቴ ከዚህ በኋላ ወደዛ ቤት ተመልሰሽ አትመጭም ማለት ነው? ከእናት አሊሴ ጋር ስታወሩ እንደ ድንገት ሰምቼ ነበር።
አልመለስም።
እህቴ ስሚማ፣ እንደዚህ ማለት ፈልጌ አይደለም። አንቺ ፊት ስቆም ግን በጣም ነው የማፍረው። ያቺ እባብ እህቴ ያደረገችውን ነገር ባለማስቆሜ ይከፋኛል። ቤተሰብሽን ነው የበተነችው። አሁን ከኛ ጋር ልትኖር ነው። ከዚህ በኋላ እኔም እዛ ቤት ውስጥ አልቀመጥም፣ ለቅቄ እወጣለሁ።
ጉልስዬ እባክሽ ልለምንሽ፣ የማይሆን ስራ እንዳትሰሪ። ስሚኝ፣ ዱዱ እኮ እህትሽ ናት። ቤቱም ደግሞ ቤትሽ ነው።
እጣ ፈንታ እንደዚህ ነው ጉልስዬ። ቦራ ትክክል ነበር። ይኸውልሽ ከዛ በር ዞር ለማለት ድፍረቱ እንኳን አልነበረኝም። ግን አየሽ ሀሊሴ ባትገፋኝ ኖሮ አልወጣም ነበር። የቤቱ የግድግዳ ጌጥ ይመስል ስንት ጊዜ ነው የኖርኩት። ከዚህ በኋላ ግን ህይወቴን እኖራለሁ።
በሚገባ ትኖሪያለሽ። አዎ ህይወትሽን ትኖሪያለሽ።
መጣህ። እንኳን ደህና መጣ።
ሰላም እህቴ።
ሰላም
ጉልስዬ። ቦራ ቦራ፣ ጉልስዬ። ጉልስዬ ማለት ለእኔ እንደ እህቴ ናት። ቦራ ደግሞ ጎረቤቴ ነው።
ስለተዋወቅኩ ደስ ብሎኛል።
እኔም በጣም ደስ ብሎኛል። ወደ ካፌ እየገባው ስለነበር ለዛሬ ማታ ለየት ያለ ነገር የምትፈልጊ ከሆነ ልጠይቅሽ ብዬ ነበር።
አይ ምንም የለም፣ ምንም አልፈልግም። አመሰግናለሁ።
እሺ እሺ፣ በድጋሚ ስለተዋወቅኩሽ አመሰግናለሁ።
እኔም እንደዛው።
ሰላም ሁኑ።
እሺ ቻው፣ መልካም ስራ።
እንገናኛለን።
እንገናኛለን።
ስሚ እህቴ፣ በጣም ነው የሚያምረው።
ኧረ ዝም በይ እንዳይሰማሽ።
የእውነት ያምራል። በጣም ደስ የሚል ሰው።
አዎ
እህቴ፣ ዛሬ ማታ ፕሮግራም አላችሁ አይደል? ገበያ ልውጣ እያለ ነው።
ኧረ በጭራሽ ምንም የለም እህቴ። ከዚህ በኋላ ወደዛ ቤት እንደማልሄድ ነግሬሽ አይደል? እሱ ቤት እንዳርፍ ነግሮኛል። ግን እኔ የማርፍበት ቤት እሱ እንደማይመጣ ነግሮኛል። አንቺ እኔ ቤት ሁኚ፣ እኔ ደግሞ አታስቢ ሱቅ እሆናለሁ ብሎኛል።
እህቴ ተይው፣ አትጨናነቂ። ይሄ ነገር ይገባሻል። ህይወትሽን በደንብ አድርገሽ አጣጥሚ። ቆይ አንዴ አይደል እንዴ የምትኖሪው እህቴ? ይኸውልሽ በድጋሚ እንደሱ አይነት ሰው ልታገኛች የእሱን ዋጋ በደንብ አድርገሽ ማወቅ አለብሽ። ተጠቀሚበት እህቴ።
እሱም የኔን ዋጋ ይወቅ እህቴ።
እንደሱ ነው እህቴ፣ የእኔ ውድ እህት እህቴ።
አሁን እንደሱ አትሁኚ፣ ደንበኞች ይመጣሉ።
እሺ።
አርፈሽ ተቀመጭ። ትበያለሽ?
አምጪው።
እሺ
በቃ ሻይ ጋብዥኝ።
እሺ። ቆይ ወጥቼ ልዘዝ። ወንድሜ መህመት፣
ሳንጃር፣
ለምንድን ነው ያሸሽኝ? ባሌ ሞቷል ብለሽኝ ነበር።
እኔ ባሌ ሞቷል የሚል ነገር አልተናገርኩም።
በሕይወትም አለም አላልሽም።
ምክንያቱም ለእኔ ሞቷል። አደጋውም ከመከሰቱ በፊት ነው የሞተው።
ተይ እንጂ ማቪ፣ ስለ አንቺ በጣም ብዙ ነገር ነው ያለው። ስለ አንዱ እንኳን ልታብራሪልኝ ትችያለሽ?
ሰውየውን አይተኸዋል አይደል? እና የአብድ የነገረህን ነገር እንዳብራራልህ ነው የምጠብቀው።
ታብራሪልኛለሽ ማቪ። በሕይወት እንዳለ ባውቅ ኖሮ አስቀድሜ ጥንቃቄ ወስድ ነበር። ሰውየው እኮ መልእክት ልኮልኛል። ስለ ሚስትህ ማወቅ ከፈለክ ወደ ምልክልህ ቦታ ና ብሎኛል። ወደዛ እንዴት እንደመጣው ታውቂያለሽ? ልቤ ሊቆም ነበር ማቪ። ከእኔ በመደበቅሽ ዛሬ ምን አይነት ነገር ውስጥ እንዳስገባሽኝ ታውቂያለሽ?
ቆይ እኔስ ምን አይነት ሁኔታ ውስጥ እንደነበርኩ ግን አስተውለሃል?
ለምንድን ነው ከመጋባታችን በፊት ያላወራንበት? ሁለታችንም እናወራለን ተባብለን አልነበር?
ስለምንም ነገር አይጨንቀኝም ብለሃል ነበር እንዴ? እና ያ ውሸት ነው?
ይህ አንድ አይነት ነገር አለ ማቪ።
አይ አንድ ነው፣ አንድ ነው።
አንድ አይነት ነገር አይደለም። አንድ አይነት ነገር አይደለም። ዛሬ ብዙ ነገር ነው ያበላሸሽው።
አበላሸሁኝ? እኔ ነኝ አበላሸሁት?
የዋሸሽው አንቺ ነሽ።
እኔ ምንም ነገር አልዋሸሁህም። ይሄ ሰው ለእኔ የሞተ ሰው ነው። በቃ ስሙን እንኳን በድጋሚ መጥራት አልፈልግም።
ግን እውነቱንም አልተናገርሽም።
አየህ ሴዳት በትክክል እንድታደርግ የፈለገውን ነገር እያደረግክ ነው። በቀላሉ ነው በእሱ የተታለልከው። አሁን በእሱ አይን ነው እያየኸኝ ያለኸው፣ ግን አይደለም። እኔ ማቪ ነኝ። ማቪ ጠዋት ላይ ከጎኗ የነቃኸው ሴት ነኝ።
ንገረኝ ካልሽኝ ጠዋት ላይ ያየሁት ነገር አሁን አይታየኝም።
አንድን ሰው ወይ ታምነዋለህ ወይ ደግሞ አታምነውም። በቃ ውሳኔህን ወስን። ያንተ ያለፈ ህይወት የማይመለከተኝ ከሆነ የእኔም ሊመለከትህ አይገባም ሳንጃር። የዛሬዋ ማቪ ከበፊቱ በጣም የተለየች ሴት ናት። የበፊት ታሪክህን አይቼ አልታዘብኩህም። እንደውም እጅህን ነው ያዝኩት። እናንተም እንደዛ እንድታደርግ ነው የምጠብቀው። ሊያሳስብህ የሚገባው አንተን ከተዋወቅኩበት ደቂቃና ሰዓት ጀምሮ ያለው ነገር ብቻ ነው።
እሺ በቃ እቃሽን ሰብስቤና ስለዚህ ጉዳይ ቤታችን ሄደን እናውራ።
አይ ወዴትም አልሄድም ሳንጃር።
ይሄ ሰውዬ እዚህ እስካለ ድረስ ወደ ስራሽም ሆነ ብቻሽን እዚህ መሆን አትችይ። ይሄንን ሰው ወደ መጣበት እስክመልሰው ድረስ ትልቁ ቤት ነው የምንሆነው። እሺ።
አሁን ከአንተ ጋር ያለሁት ለዚህ አይደለም ሳንጃር። ማድረግ ያለብኝን ነገር ሁሉ እንዳደርግ የሚያዘኝ አንድ የቀድሞ ባል ነበረኝ። አሁን እንደዚህ አይነት ባል መድገም አልፈልግም።
በጭራሽ አልፈልግም።
እና አሁን እንዴት እየነገርሽኝ ነው?
አኳኋንህን የማታስተካክል ከሆነ አዎ ሂድ።
ካብሩክ የት ነው ያለኸው? አንተንም ያንተንም ሰዎች እፈልጋቸዋለሁ። ሁሉንም ሰው ሰብስበህ ማቪ ቤት ና። እሺ በል ና፣ እዚሁ እጠብቅሃለሁ።
ይህንን ካራባት ለያህያ ነው የገዛሁት። ጥቁር ካራባት የለውም፣ ለሰርጋችን ያደርገዋል ብዬ ነው።
ጥሩ አድርገሻል። በጣም ወድጄዋለሁ። ኤልቫን ብትሆን መጥቆሩን ታካብድ ነበር። አንቺ ግን ቀለል አድርገሸዋል። ወድጄዋለሁ። ይሄንን ያዥው።
አመሰግናለሁ። ይሄን ላንቺ ነው የገዛሁት። ያው ሳየው አንቺን አስታወሰኝ። አንቺ ላይ ያምርብሻል ብዬ አስቤ ነው።
በጣም ጥሩ ልጅ ነሽ። አመሰግናለሁ።
ዱዱ አንዴ ፍቀጂልኝ፣ እናቴን የማናግራት ጉዳይ አለኝ።
ምንድን ነው ያህያ?
ሂጂልኝ አልኩሽ።
ምንድን ነው ያህያ? ለምንድን ነው ነፍሰ ጡር ሴት ላይ የምትጮኸው?
አንቺ ነሽ ያደረግሽው አይደል? ለምን እማዬ? ለምን?
ደግሞ ምን አደረግኩ ልጄ?
አይዲን ሄጄ ስለዚህ ጉዳይ አጣርቼ ነበር። እንዳናግረው የላክሽኝ ዶክተር ጋር ሄጃለሁ። ምንም እንዳትክጂኝ። ያህያ መሃን አይደለም ብሎ እንዲል ያደረግሽው አንቺ ራስሽ ነሽ። ዶክተሩ ለእኔ የተሳሳተ ውጤት እንዲሰጠኝ ያሳመንሽው አንቺ ራስሽ ነሽ።
እና ምንድን ነው
እኮ ታዲያ ለምን አስፈለገ? ከእኔ ምንድን ነው የምትፈልጊው? መጀመሪያ ዱዱን ስላልፈለግሻት እንድመረመር ፈልገሽ ነበር። ከዛ ግን ለምንድን ነው የምርመራ ውጤቱን የቀየርሽው?
አባትነትህን ትፈልገዋለህ። ስለዚህ ፈጣሪን አመስግነው። አሁን ልትሆን ነው።
እማዬ ልታሳብጂኝ ነው እንዴ? እኔ ላይ ስለምታደርጊው ነገር አስተውለሻል? አባት መሆን እንደምፈልግ አምናለሁ፣ ግን ዳግመኛ በአንቺ ምክንያት ሕይወቴን አላበላሽም። ትንሽ ርኅራኄ እንኳን የለሽም እንዴ?
እኔ ነኝ የማራራው? ንገረኝ፣ እኔ ነኝ የማራራው? ስማኝ፣ እኔ የሌላ ሰውን ልጅ የራሴ የልጅ ልጅ ለማድረግ የተቀበልኩት ስለምወድ ነው። አዎ አንተን ስለምወድ ነው። ዱዱን ያስረገዛትን ሰው አግኝቼ አባርሬዋለሁ። እና ይህን ሁሉ የተቀበልኩት ለማን ብዬ ይመስልሃል? በል አሁን ንገረኝ እንጂ።
ይበቃሻል እማዬ፣ በቃሽ። ይሄንን ሁሉ እንድታደርግልኝ የጠየቀሽ ማን ነው? የእኛ ሕይወት ውስጥ ጣልቃ አትግቢ። ወንድሜ የሚያፈቅራትን ሴት ያጣው በአንቺ ምክንያት ነው። ፈጣሪ ግን መርቆ አዲስ ሰው ሰጥቶታል። ግን እሷንም ለማስወገድ የማትቆፍሪ ጉድጓድ የለሽም ዛህራ። እሷም በአንቺ ምክንያት እስካሁን ድረስ ከምታፈቅረው ሰው ጋር ሕይወት መመስረት አልቻለችም። እኔም ኤልቫንን ባገባም ሁሉ ነገራችን ላይ ጣልቃ ትገቢ ነበር። ከኤልቫን ጋር ስጣላም አሁንም ጣልቃ ገባሽ። ዱዱን ለምን እንደወደድኳት ታውቂያለሽ? አንቺን ስለምትቃወምሽ ነው። እስቲ ለአንዴ እንኳን የአንቺን ሕይወት ሳይሆን የራሴን ሕይወት እንድኖር ፍቀጅልኝ። አሁን በአንቺ ምክንያት ምን አይነት ሕይወት እንደምኖር ተመልከቺ። በድጋሚ ሕይወቴን ወሰንሽልኝ። አሁንስ ይበቃሻል። ከጀርባችን ላይ ዞር በይልን። የልጆችሽ ሕይወት ውስጥ ጣልቃ አትግቢ። አንቺ የፍቅር ሕይወት ስለሌለሽ የእኛን ሕይወት አታበላሽብን። ይበቃሻል።
እኔ ነኝ አንተን ሕይወት የበጠበጥኩት? ለሁሉ ነገር ምክንያት እኔ ነኝ? ያገኘው ሁለተኛው ዶክተር እውነቱን አልነገረህም? ልጅ እንደማትወልድ ነግሮሃል።
እንደዛ ሆኖ እኔ ጋር መጥተህ ምን አልከኝ? እንደታወቀህና እንዲሁም በህልምህ እንዳየህ አባት ልሆን እንደሆነ ስሜቴ ይነግረኛል ብለህ አላልክም? ንገረኝ። እኔ የምትፈልገውን ነገር ነው የሰጠው ያያ። እሺ ሳንጃር የመናገር መብት አለው። ዛሃራ ለእኔ ብዙ ሆናለች። አንተ ግን ምንም መብት የለህም።
በአሁኑ ይሄንን ሁሉ ነገር አድርገሽ በነጻ አትወጪም። ለወንድሜ ደውዬ ያደረግሽው ነገር አንድም ሳላስቀር እነግረዋለሁ። አሁን እኔን እንደዚህ ከምትናገርኝ ያኔ ለእሱ ጥሩ አስቤ ነበር ብለሽ ለማሳመን ሞክሪ።
ደውል ልጄ፣ ቶሎ ደውል። ደግሞ ስትነግረው ሁለተኛ ያገኘ ዶክተር ያለውን ነገር ንገረው። እሺ ስማ፣ መውለድ የማትችለው አንተ እንደሆንክ ቢነግርህም ለኤልቫን ልትነግራት እንዳልቻልክና ሁሌ በዚህ ጉዳይ እንደምታናድዳት እያንዳንዱን ነገር ንገረውና ያኔ ምን እንደሚል እናያለን። አዎ የበፊቱ አልፏል። በቃ ያያ ወደ ኋላ መመለሱ አይጠቅምም። ይኸውልህ አሁን ወንድ ልጅ ትወልዳለህ። የኤፌግሉን ስም ይዞ ይቀጥላል። ሌላው የዱዱ ጉዳይ የማይመች ከሆነ ደግሞ ልጁ ከተወለደ በኋላ መፋታት ትችላላችሁ።
ወንድ ስለሆነ ነው አይደል? ዱዱ ያረገዘችው ልጅ ወንድ ባይሆንና ስማችንን የማያስቀጥል ቢሆን ኖሮ ይሄንን ሁሉ ነገር በጭራሽ አታደርጊም ነበር አይደለም? አዬ
አሁን እንደ ሕፃን ማልቀሱን አቁም። ወደ ራስህ ተመለስ። ነገ ሰርግ አለብህ። በቃ
ምን ተፈጠረ ኤፌ?
ካብሩክ፣ ከዚህ ቤት ለአንድ ሰከንድ እንኳን ጥለህ እንዳትሄድ እሺ? ያለ እኔ እውቅና ማንም ሰው ወደዚህ ቤት እንዳይገባ ተግባባን?
አዎ ተግባብተናል። ግን ምንድን ነው የተፈጠረው? ምንም አትነግረኝም?
የተወሰኑ ሰዎችን ባህሩ አካባቢ ላክ፣ በደንብ ይከታተሉ። የምለው ገባ? ከዚህ በኋላ ወይዘሮ ማቪ በምትሄድበት ቦታ ሁሉ ትሄዳለህ። የሄደችበት ሁሉ ትሄዳለህ። ተግባባን አይደል?
አዎ ገብቶኛል። ምንም ሀሳብ አይግባ።
እሺ፣ አመሰግናለሁ።
እንደዚህ ተናደህ ወዴት ነው የምትሄደው? ምንም አትለኝም እንዴ?
ጊዜ የለኝም። የሆነ ሰው ማግኘት አለብኝ።
በሉ በሉ በሉ፣ አሁን ተበተኑ።
በሩን እንደዛ ያጋጨው ያህያ ነው። ቆይ ምንድን ነው የተፈጠረው?
ምንም የለም። ይሄ በእኛ መሀል ነው።
ምንም አይደለም ማለት ለምንድን ነው እንደዛ የተናደደው? ምን ነው ደረሰብን እንዴ?
ምንም የለም አልኩሽ እኮ ሙሽሪት። ምንም የለም ካልኩኝ ምንም የለም ነው። በይ አሁን ወደ ቤትሽ ሂጂ። ነገ ትልቅ ሰርግ አለብሽ እና ሙሽሯ ለሚመጡ ሰዎች ቆንጆ ፊቷን ማሳየት አለባት። በይ ቤትሽ ሂጂ። እናም ጥሩ ረፍት አድርጊ። በይ።
በል ሂድ ግባና ያን ሴዳት ተብዬ እንዲያወራኝ ጥራው።
እዚህ የለም አለቃ።
እባክህ አታስብ፣ ላናግረው ብቻ ነው የምፈልገው።
የእውነት እዚህ የለም አለቃ። አንተ ከመምጣት በፊት ነው ከዚህ ሄደው።
ወዴት ነው ሄደው? ያለው ነገር አለ?
የለም፣ ግን ፊቱን ጥሎት ነበረ። ከዚህ ጥሎ የጠፋ መሰለኝ።
ተስፋ አረጋለሁ እንዳልከው እንደሚሆን ተስፋ አረጋለሁ።
አቶ አህመት ያለፈበትን ነገር ቤተሰቡ እንዲያውቅ አይፈልግም።
እሱ ቀላል ነው። ሚስጥራዊ ትዕዛዝ እናወጣለን እና ማንም ሰው አያውቅም።
ቤተሰቦቼ ከሰሙ የእነሱን ፊት ማየት አልችልም።
ትልቅ ነገር ይመጣብኛል።
አቶ አህመት፣ ቤተሰብ የሚኖረው ዴኒዝ ውስጥ ነው አይደለ? ጉዳዩ የሚሆነው እዚህ ነው። አቶ ሴዳት በሚስጥር ሁሉን ነገር ያዘጋጃል እና ማን ሊያውቅ ይችላል ብለህ ነው አህመት?
እንደዛ ቢሆንም ነገሩ ያስጨንቃል። የእኔ ቤተሰቦች በእነዚህ አይነት ጉዳይ እንዲታወቁ አይፈልጉም። ለአባቴ ክብሩና ስሙ ከምንም በላይ ይቀድማል።
ቆይ ያንተ ስምና ክብር ስሟ ዱዱ ነው አይደል? እናም ደግሞ ካንተን ያረገዘችው ግን ቢሆንም ይኸውልህ መጀመሪያ አንተን አግተው ከዛ ደህና አድርገው ደበደቡ። ይሄን ሁሉ ነገር በውስጥ ይዘህ ቁጭ ብለሃል አይደል? ተመልከት፣ ይቺ ሴት ምን እንዳለች ፈጣሪ ነው የሚያውቀው። በምን እንዳስፈራራች ማን ያውቃል? ይኸውላችሁ እኔ በሴት ይሄን ያህል ብዋረድ ኖሮ የሚያሳስበኝ አባቴ ስምና ክብር ነው። በነገራችን ላይ የጤና መረጃህን አንብቤዋለሁ። እንግዲህ ረዘም ላለ ጊዜ ሲደበድቡት እንደነበር አውቄያለሁ። ማለትም ለ30ና ለ40 ደቂቃ ያክል። እኔ ከሁሉም ማወቅ የምፈልገው ሀሊሴ ፌግሉ እየተደበደብክ በነበረበት ሰዓት አይታለች ወይስ ከደበደቡ በኋላ እግሯ ስር ጣሉህ? ንገረኝ እስኪ እንዴት ነበር?
የወራ ነው እንደዚህ አልነበረም አቶ ጉቨን። እዚህ የመጣሁት የእናንተን ስድብ ለመስማት አይደለም።
ይቅርታ አድርግልኝ፣ ግን በጣም ከባድ ስድብ ስትሰድብ ቆመ ሰምተሃል። ገና ለገና በመፍራት ብቻ እሷን መክሰስ አቅተዋል። ስለዚህ ይሄ ከዛ አንጻር ለአንተ ምንም አይደለም።
አቶ ጉቨን፣ ከዚህ በኋላ የሰውዬ የሚያወራው ነገር መስማት አልችልም።
እሺ እሺ፣ በቃ እኔ ፈርቻለሁ በል በላ፣ ጠንካራ አይደለሁም በል። እንደዛ የደበደቡኝና ያዋረዱኝ ሰዎች በቀል መበቀል አልችልም በል። ከዛ እኛ ደግሞ ሁሉን ነገር እንተዋለን። እሺ፣ እንደዛ ማለት ይሻላል።
ኔቭዛት፣ ለአቶ አህመት ውሃ አምጣለት።
ከአንተ የሚጠበቀው ብቸኛው ነገር ቃልህ መስጠት ብቻ ነው። ይህንን ሁሉ ነገር እኔ ማስተካከል እችላለሁ። በቀልል በቀልል እችላለሁ። ይችን ሴት አያት፣ የተወለደችበትን ቀን እንድትረሳ ማድረግ እችላለሁ። አንተ ማድረግ ያለብህ ብቸኛው ነገር ውክልና መስጠት ብቻ ነው።
ኤልቫን ግን ዛሬ በጣም ንፋስ አለ።
አይ ችግር የለውም። እኔ እንደውም ውጭ አልተኛም።
ይኸውልሽ፣ ውይ እኔ ውረጂ። በይነያ ነይ፣ መብራቱን አብርቼዋለሁ። ነይ። እንኳን ደህና መጣሽ። ያው ብዙ ቄንጠኛ ቤት አይደለም፣ ግን ደግሞ የሚያስፈልግሽ ነገር ሁሉ አለሽ ኤልቫን። እሺ ተረዳሽኝ? እንደኔ አይነት ግዙፍ ሰው ራሱ መግባት ይችላል። ይኸውልሽ ተመልከች ኤልቫን። ኦ ጭንቅላቴን መታኝ። እንደኔ አይነት ግዙፍ ሰው መግባት ከቻለ በእርግጠኝነት አንቺ መግባት ትችያለሽ። ግን ሳሎንና መግቢያ አንድ ላይ ናቸው።
አይ በሱ ምክንያት አይደለም፣ ግን ትንሽ ቤቱ ገለል ያለ ቦታ ነው። መቆለፊያው ደግሞ ጥሩ አይመስለኝም። ለዛ ነው።
እና ብቻሽን መቀመጥ ትፈሪያለሽ እንዴ? ያን ቤት ለቀሽ የወጣሽው በዚህ ምክንያት አይደለም አይደል?
አረ በጭራሽ። እሱ ምን አመጣው? ያው እንቅልፍ እስኪወስደኝ ድረስ ትንሽ እፈራለሁ፣ ግን ከዛ በኋላ አልነቃ። ቆንጆ እንቅልፍ ነው የምተኛው። እንደዛ ነው።
እሺ በቃ መጀመሪያ አንድ ላይ እራት እንብላና ከዛ አንቺ በርሽን በደንብ ዘግተሽ ወደ መኝታሽ ትሄጂና እንቅልፍ ይዞሽ እስኪሄድ ድረስ እኔ መኪና ውስጥ እጠብቅሻለሁ። ከዛ ሱቅ እሄዳለሁ።
አረ በጭራሽ አይሆንም። መኖሪያ ቤትህን እኮ ሰጥተኸኛል። እኔን ቁጭ ብለህ መጠበቅ አያስፈልግህም። አይሆንም።
አይ ይሆናል ይሆናል።
ያው አንቺ ራት ታበስይልኝ የለ? ስለዚህ እኩል ነን።
አዎ በሚገባ።
ታውቂያለሽ፣ ደግሞ በጣም ነው የራበኝ። ሁሉም ነገር ቢሆን እዚህ ያለልሽ። እዚህ ቤት ውስጥ ሁሉም ነገር በአቅራቢያሽ ታገኘዋለሽ። ዘና በይ።
እዚህ ጋር ነው?
አዎ እዚህ ጋር።
ብዙም አይደለም ግን እሺ።
ኦፍ ኦፍ።
ምን ሆነሽ ነው? ምን ተፈጥሮ ነው እንዲህ ኦፍ ኦፍ የምትዩ?
አይ ምንም የለም እማዬ፣ ምንም የለም።
ምን ነው ከአንቺ ቀድመን ለእህትሽ ሰርግ ስለደገስን ከተከፋሽ ንገሪኝ እስቲ። አንቺና ኔጅዴትን ብድራችሁ ትፈልጊያለሽ?
አረ በፍጹም እማዬ ይቅርብኝ። አመሰግናለሁ። በራሴ ህይወት ደስተኛ ነኝ።
እሺ ጥሩ፣ ደስ እንዳለው ሰው ሁኚ። ስለ ኤልቫን ጉዳይ አዲስ ነገር አለ? ሂጂ ብያታለሁ፣ ግን ዛሬ ማታ ሂጂ አላልኳትም። ፌሪዴ ጋም አይደለችም፣ እዛ የለችም፣ ስልኳንም አታነሳም፣ ተሰውራለች። ከእኔ እስኪመጣ እየጠበቀች ነው እንጂ ለመጥፋት አስባ ነበር። ያለችበትን ታውቂያለሽ እንዴ?
እህቴ ኤልቫን ከተወሰነ ቀን በፊት እንደሄደች ታውቂያለሽ። የሀጃር ሙሽራ ሱናንን
አራንሳው ያህያ፣ እባክህ እኔ ላይ እንደዚህ አትሁን።